የኢህአደግ አስፈጻሚዎች፣ የኢህአደግ የመግረፊያ አለንጋ ተብለው የሚታወቁ ሰዎች ሁሉ እዚህ አሉ። እነዚህን ሰዎች ከትከሻው ለማውረድ፣ ከነዚህ ሰዎች የመግረፊያ አለንጋ ለመትረፍ ነው ያ ሰው የሞተው። የቀራቸው ስራ አለ ወይ ሄደው ህዝብ ላይ assign የተደረጉበት? በተለይ ብልጽግና ትልቁ ስህተታችሁ ህዝብ ውስጥ ቅቡልነት የሌለው አመኔታ basic issue ሆኖ ሳለ ያንን ማያመጣ ሰው ማስቀመጥ አይቻልም። ግን ለኢትዮጵያ ብሔራዊ መግባባት እንቅፋት ይሆናል ተብሎ ህዝብም ይሁን ፖለቲካ ፓርቲም ይሁን ቅድም እንደተቀመጠው ግለሰብ ዜጋም ይሁን ማስረጃ ማቅረብ የሚችል ሰው ከመጣ ሊወገድ ግድ ነው። ይሄ እኮ አሁን ማስረጃ እያመጣን እኮ ነው።
ትክክል ነው። ማስረጃ አምጡ እኮ ነው እያልን ያለ ነው።
ወደኋላ ያለውን እንተውና አዋጁ draft ከተደረገበት ሰዓት ጀምሮ ያለው የመንግስትን ፈቃደኝነትና እዚህ ሀሳቡን የራሱ አድርጎ ገዝቶ ለረዥም ጊዜ ከኢህአዴግ ጊዜ ጀምሮ ከህወሀት በመሪነት የነበረበት ሰዓት ላይም ቅቡልነት ያላገኘውን የብሔራዊ መግባባት ጥያቄ መግዛት መቻሉ ትልቁ መነሻችን ነበረና ወደ ኮሚሽኑ ምስረታ ሲኬድ በጎ እሳቤ ነበረን። መነሳቱም ያ ነገር እስከዛ ድረስ ደግሞ በመንግስት አግባብ መሄዱም ጥሩ ግብአት ነበረ እና fortunately ደግሞ በሀገር ደረጃ acceptance ካገኘ መንግስት የገዛው ነገር ፍጥነትም ይጨምራል፣ አፈጻጸሙም በኋላ ትግበራው ላይ የሚያግዛል እና በዚህ የፖለቲካ ፓርቲዎች የተቻለንን input እያካተትን ለመሄድ ጥሩ እይታ ላይ የደረስንበት ነበረ። ከመነሻው ጀምሮ ባለው ነገር ግን የነበረን አንዳንድ አለመስማማቶች ምንድን ናቸው ካላችሁ ለህዝብም ግልጽ መሆን ያለበት አካታች አልነበረም። የፖለቲካ ፓርቲዎች በዚህ process ውስጥ ድርሻ አልነበራቸውም፣ ድርሻ አልነበረንም። Of course ለመገናኘት ችለናል ከአንዴም ሁለቴ ሶስቴ እንደዚህ። ነገር ግን የሀሳብ ልዩነቶች ቦታ አልነበራቸውም እና ሂደቱ ውስጥ ያ እንዳለ ሆኖ ግን እስከ ኮሚሽን መቋቋም ድረስ ተኪዷል። አሁን ኮሚሽን ደግሞ ከተቋቋመ በኋላም እንደገና ኮሚሽነሮቹ እንዴት proceed እናድርግ በሚል ስራ ላይ engage አድርገው እናያለን። ግን still ከመነሻ መስተካከል ያለበት issue ስላለ እሱ ላይ እየተነጋገርን ነው። መነሻውን በዚህ መልኩ ብናይና ወደፊት ያለውን ነገር ደግሞ አብረን የምናየው ይሆናል።
ዶክተር ሄኖክ፣ በሰፊው ሂደቱም ላይ ስለነበራችሁ እናንተ ምን ይመስል ነበር፣ እንዴት ነው ዛሬ ላይስ የተደረሰው የሚለውንም ቢያብራሩልን።
አመሰግናለሁ። እንግዲህ ይህ የኢትዮጵያ ሀገራዊ ምክክር ኮሚሽን ለመቋቋም አዋጅ ከወጣበት ጊዜ ጀምሮ ኮሚሽኑን ለማዋቀር በነበሩት እስከ መጨረሻው ሂደት ድረስ የሚያዋቅረው ኮሚቴ ሰብሳቢ ሆኜ ሰርቻለሁ እና አዋጁ ሲወጣ እንግዲህ ከሌሎቹ በኢትዮጵያ ሕዝብ ተወካዮች ምክር ቤት ከሚወጡ አዋጆች በተለየ መልኩ አሳታፊ የነበረ አዋጅ ነው። የተለያዩ የህብረተሰብ ክፍሎች የፖለቲካ ፓርቲዎችን ጨምሮ የተሳተፉበት፣ ሀሳብ የሰጡበት ብቻ ሳይሆን የሰጧቸው ሀሳብ ተቀባይነት አግኝቶ በአዋጅ ውስጥ እንዲጠቃለሉ የተደረገበት እና የኢትዮጵያውያን ይሁንታ እንዲያገኝ ሊያስችል በሚችል ሁሉ ህብረተሰቡ የተሳተፈበትና ሀሳቡም ተቀባይነት ያገኘበት አዋጅ ሆኖ ነው የወጣው። በኋላ ላይ ለአብነት የትኞቹ ሀሳቦች ናቸው በፖለቲካ ፓርቲዎች ተነስተው በ civic societies ተነስተው ተቀባይነት አግኝተው የተጠቃለሉት የሚለው መናገር እንችላለን። አዋጅ ከወጣ በኋላ እንግዲህ ቀጥታ የሄድነው ኮሚሽኑ እንዴት ይቋቋም የሚለው ነው። ኮሚሽኑ እንዴት መቋቋም እንዳለበት አዋጁ አስቀምጧል። ስለዚህ አዋጁ ያስቀምጠውን መሰረት በማድረግ የኢትዮጵያውያን ይሁንታ የሚሰጧቸው ሊቀበሏቸው የሚገቡ ኮሚሽነሮች መሆን አለባቸው። ስለዚህ ይህን እንዴት አድርገን ነው ማስኬድ ያለብን የሚለው ላይ በደንብ ነበር ያሰብነው።
ስለዚህ አዋጁ ይህን ስልጣን የሚሰጠው፣ ኮሚሽኑን የማቋቋም ስልጣን የሚሰጠው ለሕዝብ ተወካዮች ምክር ቤት አፈ ጉባኤ እና ለጽሕፈት ቤታቸው ነው። ስለዚህ አፈ ጉባኤው ይህንን የኮሚሽነሮች ምርጫን አስመልክቶ ኮሚቴ አዋቀሩ፣ 3 አባላት ያሉት ኮሚቴ። እና ምንድነው ያደረግነው? የመጀመሪያ ነገር እንዴት አድርገን ጥቆማ እንቀበል የሚል ነው። እነማን መጠቆም አለባቸው የሚለው መስፈርቱ አለ አዋጁ ላይ፣ ምን አይነት ሰዎች ናቸው መጠቆም የሚለው። ስለዚህ እነኚህ መስፈርቶች ታሳቢ ያደረገ ጥቆማ እንዴት እንቀበል የሚል አሰብን። ቅጽ አዘጋጀ። መጀመሪያ መስፈርቶቹን በትክክል መግለጽ የሚችል፣ ኢትዮጵያዊነታቸውን፣ የፖለቲካ ፓርቲ አባል ያለመሆናቸውን፣ የውጭ ሀገር ዜጋ ያለመሆናቸውን፣ በወንጀል ተከሰው ያልተፈረደባቸው መሆናቸውን እና ወዘተ የሚሉ መስፈርቶችን ያሟሉ ሰዎች እንዲጠቆሙ ቅጽ አዘጋጀን። ይህን ቅጽ ካዘጋጀን በኋላ በተለያዩ መገናኛ ዘዴዎች የምክር ቤቱን ድረገጾችና social ገጾች በመጠቀም እንዲሁም የተለያዩ mainstream ሚዲያዎች በመጠቀም ህዝቡ ጥቆማ እንዲያደርግ ማስታወቂያ አስነገርን። ቅጹንም እንደዚሁ በ social media እና በድረገጽ ላይ ጫንን። በአካል መጥቶ መጠቆም የሚችል ሰው ካለም እንደዚሁ መጥቶ መጠቆም እንዲችል ነገርን ማለት ነው። ስለዚህ በዚህ መንገድ በርከት ያሉ ጥቆማዎችን ተቀብለናል። እነኚህ ቅጾች እንግዲህ ቅድም እንዳልኩት ከአዋጁ የወጡ መስፈርቶችን ያስቀምጥና በዚህ መስፈርት መሰረት ትክክለኛ ጥቆማ አድርጌያለሁ ብሎ እያንዳንዱ ጠቋሚ ይፈረምበት ነው። በርካታ ጥቆማዎች መጥተዋል። አንዳንዶቹ በዛ ቅጽ መሰረት የተሞሉ ስላልሆኑ disqualify ያደረግናቸው ናቸው። ከዛ ውስጥ ግን በደንብ በቅጹ መሰረት የተሞሉትን ቅጾች በመስፈርቱ መሰረት 632 ጥቆማዎችን አደራጅተናል። ይሄ ማንኛውም ኢትዮጵያዊ፣ የፖለቲካ ፓርቲዎችም እንደ ጋራ ምክር ቤት በተናጠል ሊሆን ይችላል። ማንም ይሄን ማየት ፈልጋለሁ የሚል ኢትዮጵያዊ ጽሕፈት ቤት መጥቶ ማየት ይችላል። ሁሉም ማን እንደጠቆማቸው ፊርማቸው ከጠቋሚዎቹ ፊርማ ጋር ተደራጅቶ ተቀምጧል። አንድ ይሄ ነው። ይህንን ካደረግን በኋላ እንግዲህ የሚፈለገው 11 ሰው ነው በአዋጁ መሰረት። ስለዚህ 11 ሰው ለመምረጥ የመጀመሪያ ዙር እስቲ high level የተሻለ በአዋጁ መሰረት ያው አንዱ ከአንዱ ምችል ይበላለጣል በተነጻጻሪና የተሻለ መስፈርቱን በበለጠ መንገድ የሚያሟሉ የትኞቹ ናቸው ብለን 75 ሰዎችን መረጥን ማለት ነው። ከዛ በኋላ ምንድነው አዋጁ የሚለው እዚህ ጋር ልብ ማለት ያለብን ከ14 የማያንሱ ሰዎችን ለምክር ቤት አቅርቦ ያጸድቃል ነው የሚለው። 11 ናቸው የሚጸድቁት፣ ግን ከ14 ሰዎች የሚመለመሉ ናቸው። እኛ ግን ሰፋ ለማድረግ pool ኡም የሰዎችን ምርጫ ሰፋ ለማድረግ 42 ሰዎች ያደረስን። ከ75ቱ 42 አደረስን። 42 ከደረስን በኋላ የ42ቱን ሰዎች profile ይፋ ነው ያደረግነው ለህዝብ አስተያየት እንዲሰጥበት። ከዛም ባሻገር ለሲቪል ማህበረሰብ፣ ለሃይማኖት ተቋማት እና ለጉባኤያቸው፣ ለፖለቲካ ፓርቲ የጋራ ምክር ቤት፣ ለተለያዩ ተቋማትም እንደዚሁ አድርሰናል። ያ ብቻ አይደለም፣ ጠርተናል። ጥሪ አድርገን በህዝብ ተወካዮች ምክር ቤት ቅጥር ግቢ ውስጥ ባሉ አዳራሾች 42ቱ ሰዎች ላይ ሀሳባቸውን እንዲሰጡ አድርገናል። የፖለቲካ ፓርቲዎችም፣ የሲቪል ማህበራትም፣ የሃይማኖት ጉባኤ አባላትም፣ ከክልልም ታዋቂ ሰዎች፣ የሀገር ሽማግሌዎች፣ የሃይማኖት መሪዎች የተገኙበት መድረክ ነበር እዛ መድረክ ላይ። ስለዚህ 42ቱ ሰዎች በምን መስፈርት እንደተመረጡ፣ እነኝን 42 እንዴት እንደቀነስናቸው እና እንዳመጣናቸው ቅደም ተከተሉ በደንብ brief አድርገን ሰዎቹን አሳየን ማለት ነው። እና እዛ ላይ የተለያዩ ሀሳቦች ተነስተው ነበር። አንዱ ሀሳብ የጾታ ስብጥር ያንሳል የሚል ነበር። ሌላው እድሜ፣ በእድሜ ገፋ ያደረጉ ሰዎች በዙበት የሚል ነበረ። አንዳንዱም ደግሞ ማሳሰቢያ የሚመስል ኢትዮጵያዊ ያልሆኑ ሰዎች እንዳይቀላቀሉ ማጣራት ይደረግ የሚል፣ የፖለቲካ ፓርቲ አባላት እንዳይቀላቀሉ ጥንቃቄ ይደረግ የሚል እንደዚህ አይነት አስተያየቶች፣ ማሳሰቢያዎች ተሰጥተው ነበረ። እነኝን ያዝን። ከዛም እንደገና በኋላ የተከበሩ የምክር ቤቱ አፈ ጉባኤ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢና ምክትል ሰብሳቢ ጠርተው ቢሮቸው ረዘም ያለ ሰዓት በእነኝህ እጩዎች ላይ ውይይት አድርገዋል። እና ውይይት አድርገው የሰጡት ሀሳብ ቅድም ካልኩት ሀሳብ የተለየ አይደለም። እንደዚህ እንደዚህ ነገር እንዳይኖር ጥንቃቄ ይደረግ የሚል ነው። የተለያዩ ባለድርሻ አካላት የምናወያየው ለ formality ዝም ብለን procedure ለመጠበቅ አይደለም። በትክክል ግብአት የሚሆን ነገር ወስደን ለመጠቀም ነው።
እና የተሰጡ አስተያየቶች እውነት ነበሩ። ለምሳሌ የጾታ ስብጥር ላይ በጣም ጥሩ አልነበረም። 42 ውስጥ ያሉት ጥቂት ሴቶች ናቸው። ለምሳሌ በእርግጥ ይህ መነሻው ምንድን ነው? ከተጠቆሙት ውስጥም ብዙ ሴቶች አልነበሩንም። ለነገሩ መጀመሪያ ላይ ጥቆማ ከተደረገ በኋላ አራዘምን ለ10 ቀን ለ10 ቀን ስናራዝም ነው እንደውም ተጨማሪ ሴቶችን ያገኘ ነው። ስለዚህ 42 ውስጥ በቂ ሴቶች ስላልነበሩ የሴቶችን ተዋጽኦ ወይም የጾታ ተዋጽኦ ለመጨመር ስንል ከ75ቱ አመጣን። አንፈልግም፣ ይሄን ስራ መስራት አንፈልግም የሚሉም አገኘን፣ አስወጣን። ይሄ ሁሉ መስፈርት ነው። ፈቃደኛ መሆን አለብህ ይላል መስፈርቱ አዋጁ ላይ። ስለዚህ እነኝን አወጣንና ከ75 ውስጥ መጀመሪያ መረጥናቸው ካልኩ 75 ውስጥ ተካናቸው 42 ውስጥ አመጣናቸው ማለት ነው። 42 ውስጥ ካመጣን በኋላ ልክ መጀመሪያ 42 የመጀመሪያ መረጥናቸው ለህዝብ ይፋ እንዳደረግነው ይፋ አድርገናል። ድረገጻችን ላይ check ማድረግ ይቻላል ይሄንን። ስለዚህ ይፋ አደረግን 42ቱን፣ የተለየ ነገር አልመጣም። ስለዚህ 42ቱ ለአፈ ጉባኤና ጽሕፈት ቤታቸው ቀረበ። አፈ ጉባኤው ደግሞ አማካሪዎች አሏቸው፣ አዋጁ ይፈቅዳል። ከኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊው፣ የሲቪል ማህበራት ፕሬዚደንቱ፣ ጥምረት ፕሬዚደንቱ፣ የፌዴሬሽን ምክር ቤት አፈ ጉባኤ፣ የጠቅላይ ፍርድ ቤት ፕሬዚዳንት አማካሪ ሆነው ከእነሱ ጋር የተመካከሩ ከ42ቱ እነኚህ የተመረጡ እጩ ኮሚሽነሮችን ለምክር ቤት አቅርበው አጸደቁ ማለት ነው። Process ኡ እንግዲህ በዚህ ደረጃ ግልጽ፣ አሳታፊነቱ ደግሞ practically የተሰጡ ሀሳቦችን incorporate ያደረገ አካሄድ ነበር የነበረው ለማለት ነው።
ዶክተር ሄኖክ ሲገልጹ ከነበሯቸው ነጥቦች አኳያ ሂደቱን የተመለከተ እንደ ፖለቲካ ፓርቲ የጋራ ምክር ቤት እነዚህ እነዚህ አካሄዶች ትክክል አልነበሩም የሚሏቸው ሀሳቦች ካሉ እድል ልስጥ።
አማካሪ add ለማድረግ አዋጁ አይፈቅድም። አፈ ጉባኤው favor አድርገው ነው እነዛን ሰዎች ያካተቱ። ሲያካትቱ ደግሞ main stakeholders ን ማየት አልቻሉም ነበር። ከ civic society፣ ከቤተ ክርስቲያን ማነው ከሃይማኖት አባቶችም እንዳካተቱ ጠቅሰዋል። ግን mostly የአንድ ፓርቲ አባል ወይም ወገንተኛ የሆኑትን ነው የመረጡት። ለምሳሌ የፌዴሬሽን አፈ ጉባኤ፣ ከጠቅላይ ፍርድ ቤት ኃላፊ፣ እንደዚህ አይነት ነገሮች እነሱ gap ኦች ናቸው። ግን አሁን እሱ ላይ complain ለማድረግ አይደለም። አሁን ያን stage አልፈናል። Anyways አሁን ያለውን stage እንዴት አስተካክለን እንሂድ ላይ ነው የጋራ ምክር ቤቱ እየተወያየም እንደገና ደግሞ ወደ ጠረጴዛ ዙሪያ ኑና እንነጋገር እያልን ያለነው ያለንበት ደረጃ ላይ ሆነን ነው። አዋጁ respect እንዲደረግ ነው የምንጠይቀው። አዋጁ ላይ ከአዋጁ መሄድ እፈልጋለሁ ለሕዝብም ግልጽ እንዲሆን። የሀሳብ መሪዎችና የህብረተሰብ ክፍሎች መካከል፣ የፖለቲካ ፓርቲዎች መካከል ንግግሮች እንደሚኖሩ ያስቀምጣል። መሰረታዊ በሆኑ አገራዊ ጉዳዮች ላይ አካታች አገራዊ ምክክሮችን ማካሄድ ይላል። ከገሌ በስተቀር የሚል የተገለለ ነገር አዋጁ አያሳይም። መንግስት እና ባለስልጣናቱ በተለያየ ጊዜ እየወጡ እገሌ ይሳተፋል፣ እገሌ አይሳተፍም ይላል። ከአዋጁ ይጻረራል። ሰፊ ቅቡልነት ያለው ተቋም ማቋቋም አስፈላጊ ናቸው የሚለውን ያሰምራል አዋጁ። ነገር ግን እሱ ላይ check ማድረግ እና ለአዋጁ መገዛት መንግስት ሲያሳይ አናይም። እነዚህ 42ቱ ተመርጠው ሲመጡ ደግሞ የመንግስት የረዥም ጊዜ ባለስልጣናት ነበሩ። ስም መጥቀሱ ስላላስፈለገ ነው እንጂ አስፈላጊ ከሆነ ሶስት አራት ስም ከ12 ዓመት በላይ የመንግስት ማዕከላዊ ኮሚቴ አባላት ሆነው የኢህአዴግ የመሩ፣ ደግሞ በሚኒስትርነት በአምባሳደርነት የሰሩ፣ ስለ እነዚህ ሰዎች ታሪክ ሳያቅ ነው አፈ ጉባኤው ጽህፈት ቤት አጣርቶ ያቀረባቸው ማለት አልደፍርም። ይሁን የሀገራዊ ምክክሩ መርሆች አንቀጽ 3 ላይ አካታችነት፣ ግልጽነት፣ ታማኒነት፣ ምክንያታዊነት፣ ገለልተኛ አመቻች ወዘተርፈ ዲሞክራሲና የህግ በላይነትን ያከበረ ይላል። Respect አልተደረገም። አንቀጽ 6(3) ላይ የኮሚሽኑ ዓላማ ምን ነበር ብለን ስናይ አዲስ የፖለቲካ ስርዓት ለመፍጠር በሚያስችል አግባብ ውይይቶች እንዲካሄዱ ስርዓት መዘርጋት ይላል። ስለዚህ አሮጌው ስርዓት የማደራደር የመስራት ስራውን ትቶ እጁን ሰብስቦ ወደ አዲሱ ስርዓት ለመሄድ እንደ ውይይቱ ባለድርሻ አካል መምጣት እንዳለበት እዚህ ጋር ያስቀምጣል። ለዘመናት ሲንከባለሉ የመጡ ውስጣዊ ችግሮቻችንን የምናይበት ነው ይላል አንቀጽ 6 ንዑስ አንቀጽ 5። የዚህ result ለሀገራዊ መግባባትና ጠንካራ ቅቡልነት ያለው አገረ መንግስት ለመገንባት እነዚህ መርሆቹ ጽኑ መሰረት መጣያ means ናቸው ብሎ ያስቀምጣል። ሁላችንም የምንስማማበት። አሁን መነጋገር የምንፈልገው በዚህ context አዋጁን respect የምናደርግበት ሁላችንም። ስለ ኮሚሽነሮች ሲናገር የህዝብ ተወካዮች ምክር ቤት የሹመት ውሳኔውን የሚሰጠው የቀረቡት እጩዎች በዚህ አዋጅ አንቀጽ 13 ስር የተቀመጡ መስፈርቶችን ያሟሉ መሆኑን በማረጋገጥ ነው ይላል። ይሄ የፓርላማውን ኃላፊነት ነው። 13 ምን ይላል? ዜግነቱ ኢትዮጵያዊ የሆነ ሁሉን ሃይማኖቶች፣ የተለያዩ ብሔሮችን፣ ብሔረሰቦችን እና ህዝቦችን በእኩል ዓይን የሚያይ ይላል። ይሄ በጣም የሰፋ ነው። ይሄን ማረጋገጥ የሚቻለው በተግባር ብቻ ነው። በዛ መልኩ ብናልፍ የማንኛውም ፖለቲካ ፓርቲ አባል ያልሆነ ግልጽ የወጣ ውገናም ያላቸውን የሚያካትት እንደሆነ ያሰፍራል። ለሀገራዊ መግባባት ጉልህ አስተዋጽኦ ሊያበረክቱ የሚችሉ this is okay፣ ግን በህዝብ ዘንድ አመኔታ ያላቸው ይላል አንቀጽ 13(6። 7 ከባድ ወንጀል ተከሶ የጥፋተኝነት ውሳኔ ያልተላለፈበት ወዘተ እነዚህን ያሟላ ይላል። 11ዱን ሲያረጋግጥ ይሄ ግዴታ ነበረበት የተወካዮች ምክር ቤት። ይህንን ግዴታውን አልተወጣም። የኮሚሽነሮች አሰያየም ላይ አሁንም የሚዘጋጀው አንቀጽ 12 ንዑስ አንቀጽ 3 ላይ የሚዘጋጀው የእጩዎች ዝርዝር የጾታና ሌሎች የብዝሃነት መገለጫዎች ታሳቢ ያደረገ መሆን ይኖርበታል ይላል። ይህን የጋራ ምክር ቤቱ አቅርቦ ተቀባይነት አላገኘም። አሁንም እንለፍ። ብቃት ካላቸው የሴቶች ቁጥር ጥቂት ቢሆንም የወጣቶች ቁጥር ጥቂት ቢሆን ባይካተትም የተወሰነ ደረጃ ላይ አለውና at least አንድ ሰው አለ ከወጣቶች፣ ሶስት ሰዎች ከሴቶች አሉ። እንደዚህ ነገር ሆኖም represent ተደርገን እንሂድ፣ it's okay። ግን እዚህ ላይ ለህዝብ ተወካዮች ምክር ቤት በጥያቄ መተው የምፈልገው አሁንም ወደኋላ ሄዶ ማረም ምንም ክፍት ስለሆነ ነው issue ን ማነሳው። አምባሳደሮች፣ ሚኒስትሮች፣ ከፍተኛ ተሿሚዎች፣ ዛሬም ላይ ከፍተኛ አማካሪዎች፣ እነዚህ የመንግስት ተሿሚዎች እዚህ ውስጥ አሉና እነዚህ ስርዓቱን የሚዘውሩ ቁልፍ ሰዎች እዚህ ውስጥ አሉና ለምን እኒ አላለም? ይሄን የተሰጠውን አዋጁ የሰጠውን ኃላፊነት አልተወጣም የተወካዮች ምክር ቤት። ስንቀጥል ይሄ ከዚህ ጋር የተያያዘ ነው። የኮሚሽኑ ገለልተኛና መልካም ስምና ክብር የሚያጎድፍና ውጤታማነቱን የኮሚሽኑን ማለት ነው የሚያሰናክል የሚያደርግ ከኮሚሽኖቹ ውስጥ ይገለላል ይላል። ግን already እዛ ውስጥ የተዘፈቀ አባልም ሲኖር consider አልተደረገም። አሁን ክፍተት ይሰጣል አዋጁና በዛ ክፍተት መንግስትም ማረም ይችላል፣ ፖለቲካ ፓርቲዎችም፣ ሲቪል ማህበራትም፣ ሲቪክ ማህበራት፣ የሀገሪቱ ምሁራንም መምጣት ይችላሉ። በዚህ አዋጅ አንቀጽ 13 የኮሚሽኑን ገለልተኛነትና ቅቡልነት ያረጋገጠ ሆኖ በዚህ አዋጅ አንቀጽ 13 ስር ከተመለከቱት መስፈርቶች ውስጥ በሹመት ወቅት ኮሚሽነሩ ያላሟላው መስፈርት መኖሩ ከተረጋገጠ ይወገዳል ይላል። ለምን አሁን በሹመቱ ወቅት ያላሟሉ ብዙዎች አሉና በስም መጥቀስ ስላልፈለኩ ብቻ ማልፋቸው፣ ይሄ አዋጅ አሁንም ሊተገበር ይገባል። ነገሮቹ መታየት አለባቸው አሁን ያለንበት ላይ ሆነን። በዚህ አንቀጽ ደግሞ ሌላ ማነቆ አሁንም ለአፈ ጉባኤው ጽህፈት ቤት መተው የምፈልገው ምንድን ነው? አንቀጽ 16 ንዑስ አንቀጽ 2 ላይ በዚህ አንቀጽ ንዑስ አንቀጽ 1 ማለት ከላይ የጠቀስኩት አሁን 13ን ያላሟላ ይወገዳል የሚል ማንኛውም ዜጋ ማስረጃ ካለው በማስረጃ ባለው ወገን ጠያቂነት የቀረበ ማመልከቻ አሳማኝ ነው ተብሎ አፈ ጉባኤው ተቀብሎ ለሕዝብ ተወካዮች ምክር ቤት የሚያስተላልፈው ጥያቄ ወይም ከአንድ ሶስተኛ በማያንሱ የሕዝብ ተወካዮች ምክር ቤት አባላት አነሳሽነት ይሄ ጉዳይ ከተነሳ እንደሚቀየሩ ያስቀምጣል። ግን አሁን እዚህ ላይ ለዜጎች መብት የሰጠ ይመስላል። ማንኛውም ማስረጃ ያለው ወገን ይላል። ይሄ ከህዝብ ሊመጣ ይችላል። እገሌ ቢነሳልን ይሄ ይሄ ማስረጃ አለ፣ የስርዓቱ መሪ የነበረ ጊዜ፣ አስፈጻሚ የነበረ ጊዜ ይሄ በደል ደርሷል፣ ይሄው ማስረጃው። ለምሳሌ የዳኛ ከሆነ ዳኛ በነበረበት ጊዜ ስርዓቱ ሲያስር፣ ሲያኮላሽ፣ ሲገል፣ አካል ጉዳተኛ ሲያደርግ አቤት ብለው ያልተፈረደላቸው፣ ሲሞቱ ደግሞ ደመከልብ ሆነው ስለመሞታቸው የፍትህ በላይነት ያልተከበረላቸው ቢኖሩና ማስረጃ ቢያቀርቡ ያ ሰው፣ ያንን አስፈጻሚ የነበረ ሰው ለኢትዮጵያ ሲባል፣ ለህዝብ ሰላም ሲባል ከዛ ውስጥ መውጣት ይችላል ይላል። ግን ያንን የህዝብ ባለመብት አያደርግም። ይሄ አንቀጽ 16(2) ምን ይላል? አፈ ጉባኤው ካመኑ ይላል። ለስርዓቱ ከተገዙና ስርዓታቸውን ካስበለጡ ከህዝብና ከሀገር አይ ይሄ አላሳመነኝም ብሎ ማሰር እንዲችሉ ተደርጎ ገብቷል። ይሄንንም ከአዋጁ እንዲነሳ ካነሳናቸው issue የሚካተት ነው። ይሄን ካልኩ በዚህ አንቀጽ 16 እና 17 መሰረት ኮሚሽነር ከኃላፊነት ሲነሳ ወይም ሲለቅ በሌላ ይተካል ይላል። አሁንም መንግስት በዛ አግባብ የመተካት መብት አለው። እነዚህን ነገሮች ይዘን አሁን ካለንበት እንዴት እንሂድ ላይ ነው መነጋገር ያለብን።
በኋላ ወደ ዶክተር ራሄልም ስመለስ እያሰቡበት እንዲቆዩ፣ ለምሳሌ ለአፈ ጉባኤው ካመኑበት ተብሎ የተሰጠው በአዋጅ የተደነገገው ከሕዝብ ተወካዮች ምክር ቤት በላይ በሀገሪቱ ጉዳይ ላይ ስልጣን ያለው አካል አለ ወይ? አፈ ጉባኤውንስ በምን አይነት መመዘኛ ነው ሕዝብ መርጧቸው እዛ የተቀመጡ የምክር ቤት አባላትን ለአንድ ፓርቲ ብቻ እንደሚወግኑ conclude ማድረግ የሚቻለው የሚለውን እያሰቡ ይቆዩኝና ዶክተር ራሄል ያነሷቸው ከአንቀጽ 13፣ 12 እና ሌሎችም ጋር ተያይዞ አዋጁ እየተጣሰ ነው። በአዋጁ አካሄድ ላይ ልዩነቶች ቢኖሩንም አዋጁ ጸድቋል። ስለዚህ ከዛ በኋላ የአዋጁን ተፈጻሚነት ስለሆነ መከታተል የሚገባንና ማስፈጸምም ያለብን እሱን ስለሆነ እዛ ላይ ሰፊ ክፍተቶች አሉ እያሉ በተለይ ከኮሚሽነሮቹ ከ11ዱ ኮሚሽነሮች ጋር በተያያዘ ሀሳቦችን እያንሸራሸሩ ነበረ። እናንተ ጋር የደረሱ ነገሮች አሉ ወይ? የተኬደባቸውም ርቀት ካለ፣ እንደገና የተገቢነቶች ውስጥ ጥያቄ የሚመጡት ቀርበውላችሁ ከሆነ በምን መንገድ ነው እየተስተናገዱ ያሉት የሚለውን ብናይ።
ይህ የኢትዮጵያ ሀገራዊ ምክክር ኮሚሽን እና ኮሚሽኑ እንዲሰራ የሚፈለገው ጉዳይ የኢትዮጵያውያን ጉዳይ ነው። ኢትዮጵያውያን ማለት ደግሞ ሁሉም ዜጎች ማለት ናቸው። ከዛ ውስጥ የፖለቲካ ፓርቲዎች አንድ የማህበረሰብ ክፍል ናቸው። ስለዚህ የኢትዮጵያ ሕዝቦች ጉዳይ ነው የሚለው ነገር መጀመሪያ አንድ ላይ እናደርጋለን። ሁለተኛ፣ የሕዝብ ተወካዮች ምክር ቤት ማለት የገዢው ፓርቲ አባላት ወይም ደጋፊዎች ብቻ ሳይሆኑ የሌሎች ተፎካካሪ ፓርቲ አባላትም ጭምር የመረጧቸው የህዝብ ተወካዮች ናቸው። ገዢው ፓርቲ ያሉት አባላት ይታወቃሉ። ማክሲመም 11 ሚሊዮን ምናምን ምናምን። ይህንን ፓርቲ ግን መርጦት ወደ ምክር ቤት ያስገባው በጣም በርካታ ሚሊዮን ኢትዮጵያዊ ነው። ስለዚህ የሌሎች ፓርቲ ደጋፊዎች እና አባላትም ጭምር የመረጡት ፓርቲ ነው መንግስት የሆነው። ስለዚህ የህዝብ ተወካዮች ምክር ቤት የኢትዮጵያውያን ተወካይ ነው። ይህን መጀመሪያ ደግሞ understand ማድረግ አለብን። የአንድ ፓርቲ ተወካይ አይደለም ምክር ቤቱ። ስለዚህ የኢትዮጵያውያን ጉዳይ ከህዝብ ተወካዮች ምክር ቤት የተሻለ entertain ማድረግ ማስኬድ የሚችል አንዳች አካል ኢትዮጵያ ውስጥ የለም። እንኳን አንድ የፖለቲካ ፓርቲ እና ጥምረቱ ቀርቶ ማለት ነው፣ ማንም የለም። ይሄ ሁለተኛው fact ነው። ይህንን ብለን ካል እንግዲህ ቀጥዬ ማብራራው እዚህ fact ላይ ሆነን ነው የምናወራው። ነገሮችን ለይተን መነጋገር አለብን። አዋጁ ነው ችግር ያለበት ወይስ አካሄዱ? አዋጁ ከነበረ በቂ የሆነ፣ ቅድም እንዳልኩት በቂ የሆነ public hearing፣ በቂ የሆነ ተሳትፎ ተደርጎበት የፖለቲካ ፓርቲዎች concern ተነስቶ ተቀባይነት ያገኘበት። ለምሳሌ ይህንን ኮሚሽን በበላይነት የመምራትና የማቋቋም ኃላፊነት ተሰጥቶ የነበረው ጠቅላይ ሚኒስትሩ ነው። ለህዝብ ተወካዮች ምክር ቤት እንዲደረግ የተደረገው በፓርቲዎቹ ጥያቄ ነው። ተሰምቷል ማለት ነው። የህዝብ ተወካዮች ምክር ቤት ደግሞ ቅድም እንዳልኩት አይነት ተቋም ነው። ስለዚህ አሁን እሱ ላይ አይደለም ማተኮር ያለብን፣ አካሄድ ላይ ከሆነ መነጋገር እንችላለን። አካሄዱ ላይ እንግዲህ እንደሚታወቀው አዋጅ አለው። አዋጁን መሰረት አድርገን መነጋገር ያለብን። ለምሳሌ ብዙ ጊዜ የሚያነሱት የኢህአዴግ አባል የነበሩ አሁን ምናምን፣ አዋጁ ከሚለው የፖለቲካ ፓርቲ አባል ያልሆነ ነው የሚለው። አሁን እኔ ዶክተር ራሄል እንዲነግሩ የሚፈልገው ማን ነው የብልጽግና አባል ወይም ማን ነው የኢዜማ አባል፣ ማን ነው የአብን አባል፣ ማን ነው የኦነግ አባል፣ እዚህ ውስጥ ያለ የፖለቲካ ፓርቲ አባል የሆነ ኮሚሽነር አለው ይል። አንድ ይሄ ነው። ሁለተኛ አዋጁ ላይ መሆን አካሄዱ ላይ የተለያዩ ማህበረሰብ ክፍሎች ሀሳብ እንቀበላለን፣ ግን ሁሉም ሀሳብ ደግሞ አይወሰድም። የተሻለው አብዛኛው ሰው የሚስማማበት የተሻለ ለሀገር የሚጠቅም ሀሳብ ይወሰዳል። የፖለቲካ ፓርቲዎች አንዳንድ እጩዎች ለምሳሌ ጠቁመው ነበረ በእንትን ደረጃ ያልተቀበልናቸው አሉ። መስፈርቱን ከነሱ በተሻለ መንገድ የሚያሟሉ ስላሉ እነሱን አላለፉም። ለኢትዮጵያ interest ስንል ማለት ነው። እሱ ምናልባት ሊያስከፋቸው ይችል ይሆናል፣ ግን ከኢትዮጵያ ሕዝብ interest አይበልጥም የእነሱ መከፋት። ስለዚህ መስፈርቶቹ ቅድም የተቀመጡ መስፈርቶች ያላሟላ እና የተጣሰ ነው የሚለው ነገር በማስረጃ ቀርቦ እንወያይ። ባለፈው አንድ የቴሌቪዥን ፕሮግራም ሳይ ነበር ዶክተር ራሄል የቀረቡበትና ኢህአዴግ ነው ወደ ብልጽግና የመጣ ነው። ስለዚህ የኢህአዴግ አባል የነበረ ማለት የብልጽግና አባል የነበረ ማለት ነው። ይሄ ምንም ህጋዊ መሰረት የለውም። የምናወራው ስለ እውነት ከሆነ ማለት ነው። ይሄ የኔ አመለካከት ሊሆን ይችላል፣ የዶክተር ራሄል አመለካከት ሊሆን ይችላል። አመለካከት አለ የሚመራን። እኛ አሁን ይሄንን ስንሰራ አዋጅ ነው የመራን እንጂ ሰዎችን እገሌ ምን ያስብ ይሆን እያለ አንሰራም። እኛ አዋጁ ምን ይላል? አዋጅ ጥሰን ከሆነ ይምጣ። አልተጣሰም። አንድም መስፈርት አልጣስም። አንድ ሁለት፣ የኢትዮጵያ ህዝቦች እኮ አስተያየት ሰጥተውበታል። Access ኡን ያገኙ ሰዎች ማለት ነው። Civic society ዎች፣ የሃይማኖት ተቋማት፣ የሀገር ሽማግሌዎች፣ ታዋቂ ግለሰቦች ከክልል ድረስ መጥተው አስተያየት ሰጥተውበታል። እገሌ የፖለቲካ ፓርቲ አባል ነው ያለ የለም። ይሄ ሀሳብ the only እየመጣ ያለው አሁንም ከጋራ ምክር ቤቱ ሰብሳቢ ነው። በነገራችን ላይ የጋራ ምክር ቤቱ ሰብሳቢ ብቻ ናቸው ይህን እየተናገሩ ያሉት። ማንም ሌላ ኢትዮጵያዊ እንደ ተቋምም እንደ ዜጋም ይሄን ያነሳ የለም። ሊያነሱበት የሚችል ground ስለሌለ ማለት ነው። ያው እውነታው ስለሆነ። ሌላው የዚህ አማካሪ የተባለው አዋጁን በደንብ አይተነው ከሆነ ስልጣን የተሰጠው ለአፈ ጉባኤው ነው። ግን አፈ ጉባኤው አማካሪ ማቋቋም እንደሚችሉ አዋጁ ይናገራል። ማቋቋም ይችላሉ። ከዚህ አንጻር ሁለት ሶስት ነገሮችን አንስተን እዛ ላይ በደንብ ብናደማ፣ አንደኛ ይሄ መስፈርት ተጥሷል የሚል ነገር በማስረጃ ይምጣ፣ በ discourse ብቻ አይሆንም፣ በማስረጃ ይምጣ። ሁለተኛ አዋጁ በትክክል እንደሚያስቀምጠው በማንኛውም ጊዜ አዋጁ ላይ የተቀመጡ መስፈርቶችን የማያሟሉ ሆነው ከተገኙ ሊተኩ ይችላሉ፣ ሊነሱ እና ሊተኩ ይችላሉ። ክፍት ነው still፣ ግን እውነት መሆን ግን አለበት። በተግባር ያ ነገር የተከሰተ ምናምን እውነት መሆን አለበት እንጂ የአንድ አካል ፍላጎት ለማሟላት ብቻ አናደርግም። የአብዛኛው ኢትዮጵያ ፍላጎት መሆን አለበት ወይም ደግሞ እውነት መሆን አለበት። ሶስተኛ ሁልጊዜ ማሰብ ያለብን ይሄ የሀገራዊ ምክክር ኮሚሽን ቅድም እንዳልኩት የኢትዮጵያውያን ነው። እዚህ ውስጥ ፈላጭ ቆራጭ የለም። ገዢው ፓርቲም ተፎካካሪ ፓርቲዎችም ሌሎችም ተዋናያን ናቸው እዛ ውስጥ እና የኮሚሽኑ ስራ ደግሞ ማደራደር መደራደር ምናምን አይደለም። አደራዳሪ አይደለም። በነገራችን ላይ ኮሚሽኑ ዓላማውም ድርድር አይደለም፣ ንግግር ነው፣ ውይይት፣ ምክክር ነው። ይህን ነገር የሚያመቻቹ ናቸው እነዚህ። ስለዚህ እንደው ለነገሩ የተለያየ perspective ያላቸው ሰዎች ይኑሩበት ብለን ነው እንጂ ሁሉንም የፖለቲካ ሀሳቦች የሚወክሉ ሰዎች ይኑሩ አይደለም። የፖለቲካ ሀሳብ የትኛውን ይወክላሉ እያለ የመረጥናቸው አይደሉም። ምክንያቱም የኔን የፖለቲካ ሀሳብ የሚያንጸባርቅልኝ ሰው አይደለም እዛ የምፈልገው። እሱ ተወያይ ነው፣ ሌላ ተነጋጋሪ ተመካካሪ ነው። እነዚህ እነዛን የሚያመቻቹ የሚያቀራርቡ ናቸው እነዚህ እንጂ የራሳቸው ፖለቲካ stand ይዘው የሚከራከሩም አይደሉም ኮሚሽነሮቹ። የእነሱንም role በትክክል መገንዘብ ያስፈልጋል። የፖለቲካ ፓርቲዎች በምክክሩ ውስጥ exclusive ሆነው ወይም ደግሞ ዳር ሆነው የሚቀርቡ እገሌ ይደራደራል እገሌ አይደራደርም የሚሉ ባለስልጣናት አሉ ብለዋል። ይሄ መጠየቅ ያለበት እሱን የተናገረው ሰው ነው። Inclusive አካታች ነው የሚለው አዋጁ አካታች ነው። የምክክር ውስጥ የማይኖር ኢትዮጵያዊ አይኖርም። አካታች ነው። እገሌን በባለስልጣን ስላለ ኮሚሽኑ እንደዛ ያደርጋል ማለት አይደለም። የማይገናኝ ነገር ነው። Okay፣ የሆነ ሰው እንደዛ ብሎ ሊሆን ይችላል። የመንግስት አቋምም አይደለም ይሄ በነገራችን ላይ። ስለዚህ የማነጋገርባቸው ጉዳዮች የማይካተቱና የማይወያዩ ኢትዮጵያውያን የሉም። ይሄ የአዋጁ መንፈስ ነው። እኛም በዛ መንፈስ ነው ኮሚሽኑ ስናደራጅ የነበረው። ኮሚሽኑ በዛ ደረጃ ነው የሚመራው የሚል ሀሳብ አለኝ።
ዶክተር ራሄል ወደ እርሶ ልመለስና አንድ ቅድም በይቆይ የጠየኩት ጥያቄ ነበረ ከአፈ ጉባኤውና ከምክር ቤቱ ጋር ተያይዞ ባነሱት ጉዳይ ላይ። ዶክተር ሄኖክ ደግሞ ሲያነሱ የነበረው በትክክል ኮሚሽነሮች ውስጥ ማን ነው የብልጽግና አባል ወይም የሌላ ፖለቲካ ፓርቲ አባል የሚል አንስተዋል። ዋናው ነገር በተጨባጭ የተጣሰ ነገር አዋጁ ያልተተገበረበት መንገድ ካለ እነሱ ላይ መነጋገር ብንችል ነው የተሻለ የሚጠቅመን ከሚል እሳቤ ነው እነዚህን ጥያቄዎች ማነሳው።
By hook or crook ፖለቲካ ፓርቲዎች say ያላቸው ለዚህ ነገር main stakeholders ናቸው። Obviously የትም አገር ያለ ልምድ ነው። ብልጽግናም main stakeholder ሆኖ ነው እየሄደበት ያለው፣ የጋራ ምክር ቤቱ አባል ነው። ስለ ፓርቲ ስንል 2010 ላይ ያ ሁሉ ወጣት ያለቀው፣ ያ ሁሉ ህዝብ፣ ሽማግሌዎች ወጥተው ያንን ስርዓት ከጫንቃቸው ለማውረድ የታገሉት ከኢህአዴግ ጋር ነው። አይደለም እንዴ? አንክድም። እነዛ የኢህአደግ አስፈጻሚዎች የኢህአደግ የመግረፊያ አለንጋ ተብለው የሚታወቁ ሰዎች ሁሉ እዚህ አሉ። እነዚህን ሰዎች ከትከሻው ለማውረድ፣ ከነዚህ ሰዎች የመግረፊያ አለንጋ ለመትረፍ ነው ያ ሰው የሞተው። የቀራቸው ስራ አለ ወይ? ሄደው ህዝብ ላይ assign የተደረጉበት? በተለይ ብልጽግና ትልቁ ስህተታችሁ ህዝብ ውስጥ ቅቡልነት የሌለው አመኔታ basic issue ሆኖ ሳለ ያንን ማያመጣ ሰው ማስቀመጥ አይቻልም። ግን ለኢትዮጵያ ብሔራዊ መግባባት እንቅፋት ይሆናል ተብሎ ህዝብም ይሁን ፖለቲካ ፓርቲም ይሁን ቅድም እንደተቀመጠው ግለሰብ ዜጋም ይሁን ማስረጃ ማቅረብ የሚችል ሰው ከመጣ ሊወገድ ግድ ነው። ይሄ እኮ አሁን ማስረጃ እያመጣን እኮ ነው።
ትክክል ነው። ማስረጃ አምጡ እኮ ነው እያልን ያለ ነው።
አዋጁ ላይ በትክክልም እንደተቀመጠው የህግ ጉዳይ ያለባቸው፣ በወንጀል የተከሰሱ፣ በፖለቲካም አሁን በምርጫ ቦርድ ተመዝግበው ያሉ ድርጅቶች ውስጥ አባል ከሆኑ እነሱን ነው አዋጁ የሚለው። ካለ ተጨባጭ ነገር አዋጁ በብዙ ነገሮች ሁሉንም መንገድ ክፍት ነው የሚያደርገው። ስለዚህ በተደራጀ document ያንን ሀሳብ ማቅረብ ይቻላል። ህጉም ይህንን አዋጁም ስለሚፈቅድልን ኮሚሽኑ ገና ራሱን እያደራጀ ነው። ለብሔራዊ መግባባቱ ደግሞ ትልቅ ዋጋ እንድንሰጥና በመሰረታዊ ነገሮች ላይ ተግባብተን መሻገር የሚያስችሉንን መንገዶች ለመቀየስ በአዋጁ ላይ የተቀመጡ መርሆች አሉ። ለምሳሌ አንዱ መቻቻልና መከባበር ነው። ሁለተኛው ዴሞክራሲያዊና የህግ የበላይነት ነው። የአጀንዳዎች ጥልቀትና አግባብነትን የተመለከተ ጉዳይ አለ። ሌሎችም በርካታ መርሆች አሉት። ነገር ግን ልዩነቶቹን እያጠበቡ ምክክሩ ላይ አትኩሮ ከመሄድ ይልቅ በተለያዩ መንገዶች ኮሚሽኑ ገና ካሁኑ አካሄዱ ትክክል ስላልሆነ እኛ የለንበትም፣ ተሳታፊ አይደለንም የሚል የሚመስሉ አካላት የምናስተውላቸው ነገሮች አሉ። ዶክተር ራሄል እንደዚህ አይነት ሀሳቦችን እንዴት ነው የሚገልጿቸው? አዋጭስ ናቸው ወይ? ትኩረታችን umbrella ው ምክክሩ ስለሆነ እሱን ማሳካት እንድንችልስ እነዚህ መንገዶች ይመሩናል ወይ? ምንድን ነው ሀሳቡ?
የጋራ ምክር ቤቱ አቋም የማንከፍለው ነገር አይኖርም። ይሄን ብሔራዊ መግባባት በአግባቡና በህዝቡ ዘንድ ቅቡልነት ባለው ተአማኒ መልክ ኢትዮጵያን ለማዳን ይሄንን ለማስቻል የማንሄድበት ርቀት አይኖርም። እየተጋፋን please ይሄ ነገር እንዳይቋረጥ እኛን አካቱን፣ ሀሳብ እንስጣችሁ፣ አብረን እንወያይ ብለን እየሄድንበት ነው። አሁንም ይሄ ሁሉ ጩኸት፣ ይሄ ሁሉ ትግላችን miss እንዳናደርገው ነው። በቃ የጋራ ምክር ቤቱ initiative ነው። 30 ዓመት ኢህአዴግንና ብልጽግናን የለመንበት issue ነው። አሁን ህጉ ይሄን ይላል፣ ህጉ ይሄን ይላል፣ እናንተ አትሰሙም። ህጉ ሊፈታው ያልቻለውን ችግር ነው ያመጣ ነው። በልዩነት እዩት። የኢትዮጵያ ህግ እኮ respect አድርገን መተን ስላልፈታው ህዝቡ ተወያይቶ ይፍታ አይደል ያመጣ ነው። ስለዚህ ህጉ በተፈለገበትም ሄዶ አልፈታልንምና please ተነጋግረን እንፍታ ነው። ወደ ንግግር ይምጡ። ህጉን እንደ ምክንያት ለመጠቀም ሳይሆን ለመተግበር ይጠቀሙ። እኛ ይሄን የአዋጁን ህግ እኮ ተቀብለናል። አሁን ይሄን የአዋጁን ህግ እንተግብር። ለወረቀት ብቻ አንጠቀም፣ ወይም ደግሞ ለራሳችን ለመተርጎም ለስብከት በሚመች ነገር አንሂድ ነው እኮ እንጂ ምን እናርግ? ስለዚህ የኢትዮጵያ ህዝብ ሊረዳው ይገባል። እንዴት እናርግ? ብልጽግና እንደ አንድ ፓርቲ በአንደኛው ኬፕ መንግስት ነው፣ በሌላኛው ፓርቲ ነው። ስለዚህ ስልጣንም መብትም ማስተባበርም በእጁ ያለው መንግስት በቅንነት ይሄን ነገር ከኛ በላይ ኃላፊነት ወስዶ መፍታት አለበት። የመንግስትን ቁርጠኛነትና ቅንነት ካላገኘ ብሔራዊ ምክክሩ የትም አይደርስም። ይሄን ነው ያጣነው ከመንግስት።
ዶክተር ሄኖክ፣
እንግዲህ በተናጠል የአንዳንድ የፖለቲካ ፓርቲዎች በምክክሩ ሂደት ላይ ላንሳተፍ እንችላለን እያሉ የሚያነሷቸው ነገሮች አሉ። ግን አሁን ዶክተር ራሄል ከሚያነሱት ምክንያት በተለየ ምክንያት ነው የነሱ ኮሚሽነሮቹ ላይ ጥያቄ ያለን ገለልተኛ አይደለም ምናምን የሚል አይደለም የነሱ ጥያቄ። እንደዚህ አይነት issue የሚያነሱት አካታች መሆን አለበት፣ አካታች እንዲሆን እንፈልጋለን፣ አካታች ካልሆነ የምንፈልገውን ውጤት አያመጣም የሚል ነው የሚያነሱት። ቅድም እንዳልኩት ይሄ ምክክር አካታች መሆን አለበት። እዚህ ምክክር ውስጥ የማይካተት አካል የለም፣ የማይነሳም issue መኖር የለበትም የሚል አቋም ነው ያለው። ስለዚህ የፖለቲካ ፓርቲዎች ከዚህ አንጻር ሌሎችም ቢሆኑ ማድረግ ያለባቸው እንግዲህ በተለያየ መንገድ ሞክረነዋል። በ revolution በአብዮት ሞክረነዋል፣ በትጥቅ ትግል ሞክረነዋል፣ በህግ ሞክረነዋል፣ በጉልበት ሞክረነዋል፣ አልሆነም። ስለዚህ እስቲ ይህንን ባህል እንቀይረው። አሁን ደግሞ የመመካከር፣ የመነጋገር፣ የመቀባበል ባህል ደግሞ እስቲ እንጀምር። ይሄ ሊያዋጣን ይችላል። ይሄ ሲሆን ተዋናዮኖቹ elite ኡ ብቻ መሆኑ ይቀርና ማን ይሆናል? Mass ይሆናል ማለት ነው። አብዛኛው ብዙሃኑ የኢትዮጵያ ሕዝብ ይሆናል ማለት ነው ዋና ተዋናይ። ቅድም የፖለቲካ ፓርቲ ከዛ አንጻር ነው የተናገርኩት። የፖለቲካ ፓርቲ አንድ ተዋናይ ሆኖ የሚቀጥለው እንጂ ፈላጭ ቆራጭ የበላይ ምናምን እንደዚህ ዋና አጀንዳ ፈጣሪ ሊሆን አይችልም። በምክክር ሂደት ውስጥ፣ በፖለቲካ ፓርቲ ክርክር ውስጥ፣ በምርጫ ምናምን ዋና ተዋናይ ሊሆን ይችላል የፖለቲካ ፓርቲ። በሀገራዊ ምክክር ውስጥ ግን አይደለም። ደግሜ መናገር እፈልጋለሁ። አሁንም ይሄ disrespect አይደለም፣ እውነታው ነው። ለኢትዮጵያ የበጀ ይሄ ነው። የፖለቲካ ፓርቲዎች በምርጫ ተወዳድረው አጭበርብረውም ተጨበርብረውም አይተነዋል፣ ምንም ብለውም አይተነዋል። እሱ solution ሊሆን አልቻለም። አሁን ኢትዮጵያውያን ቁጭ ብለው ይምከሩ የሚለው። ስለዚህ ከዛ አንጻር ይህንን እውን ማድረግ የሚችል ሚና ነው መጫወት ያለባቸው የፖለቲካ ፓርቲዎች። ትንሿን ነገር በመለጠጥ፣ በማጉላት፣ በማስጮህ ሳይሆን እንደው ሊጮህ የሚችል ነገር እንኳን ቢኖር ረጋ ብሎ ሰከን አድርጎ ውጤታማ ምክክር ማድረግ የሚቻልበትን ነገር በማምጣት በእውነት ደግሞ ይሄ ደግሞ በእውነት በቅንነት ላይ ተመስርቶ ማለት ነው። ይህ ሚና መጫወት አለባቸው፣ ይጫወታሉ የሚል እምነት አለኝ። ብዙዎቹ የኢትዮጵያ ፖለቲካ ፓርቲዎች እንደዚህ አይነት ፍላጎት እንዳላቸው እረዳለሁ። የተወሰኑ ሊኖሩ ይችላሉ። እነሱም በጊዜ ሂደት ያው ሁሉም ኢትዮጵያዊ ነው፣ ሁሉም ሀገሩን ይወዳል ብለን ነው የምናስበው። ስለዚህ ለሚወዳት ሀገራቸው መልካም ነገር contribute አስተዋጽኦ ያበረክታሉ፣ ለዛም ዝግጁ ይሆናሉ የሚል እምነት ነው ያለው። የሀገር ሽማግሌዎች፣ የሃይማኖት መሪዎች ከክልል ከአዲስ አበባ እየተውጣጡ ማለት ነው፣ ታዋቂ ሰዎች፣ በጣም ሀገር ማሻገር የሚችሉ ሰዎች ናቸው የተመረጡት ነው ያሉት። የተለየ ሀሳብ ያቀረበ ከዛ ውስጥ የለም። Initiative ን እኮ የወሰደው መንግስት ነው። የፖለቲካ ፓርቲዎች አይደሉም initiative የወሰዱት። ነገራችን ላይ ሌሎች የፖለቲካ ፓርቲዎች አይደሉም፣ መንግስት ነው። ይሄ ነገር ነው የሚያዋጣን ብሎ መንግስት ነው ይሄን ያመጣው። እና በአጠቃላይ አዎንታዊ ሚና የመጫወት ፍላጎት ያላቸው በርካታ የፖለቲካ ፓርቲዎች አሉ፣ መጫወት የሚችላሉ። አንዳንዶች አካታችነቱን ላይ ጥርጣሬ ያለን አካታች መሆን አለበት የሚል concern ያላቸው አሉ። እነዚህ ነገሮች በሂደት እየተፈቱ ሁሉም የራሱን ሚና የሚጫወትበት ሁኔታ ይኖራልና የመንግስት ቁርጠኝነት ጥያቄ ውስጥ የሚገባ አይደለም። Initiative ን የሚወሰደው እሱ ነው። Process ኡም የሚያሳየው ይህን ቁርጠኝነት ነው ለማለት ነው።
ኮሚሽኑ ሁሉን ነገር ወሳኝ አይደለም፣ ሚናው የማመቻቸት ነው በይበልጥ። ስለዚህ እሱ ደግሞ ብዙ ርቀቶችን መሄድ ይጠይቃል። የምክክር ጉዳዮች የሚባሉትንም ጭምር የሚለየው በእነዚህ መንገዶች ነው። ገና የምንመካከርባቸው አገር የሚመክርባቸው ጉዳዮችም ጭምር አልተለዩም። በእነዚህ ርቀቶች ውስጥ የሎጂስቲክስ ከጸጥታ ጋር ከተለያየ ጉዳይ ጋር የተገናኙ ስራዎች ከመንግስት እንደሚጠበቁ ምንም ጥርጥር የለውም። ዶክተር ራሄል፣ በተለያዩ ሀሳቡ ሲንጸባረቅ ከምንሰማቸው አንዱ በአንድ በኩል የመንግስት cap በአንድ በኩል የብልጽግና cap አድርጎ ነው መንግስት ራሱ የሚንቀሳቀሰውና ለህዝብ ተብሎ ከመጣ ከዚህ ምክክር ጉዳይ ውስጥ እጁን ያውጣ የሚል ሀሳብ ሲያነሱን ይደመጣል። ይህንን ስኬታማ በማድረግ ውስጥ መንግስትም ህዝብ ተወካዮችም ሚናቸው የጎላ እንደመሆኑ መጠን እንዴት ነው ከዚህ ውስጥ መንግስት እጁን ሊያወጣ ይችላል ማለት ምን ማለት ነው? ይቻላልስ ወይ? ስኬትስ ማምጣት ይችላል ወይ?
ይቻላል። ሁሉም ፓርቲዎች መንግስት ይሄን ካስተካከለ በዚህ መልኩ እንሄዳለን፣ በዚህ ባይሄድ ግን ወደ ሌላ አቋም ቤቱ ይደርሳል እና ያን ውሳኔ የምንሰጠው ክቡር አፈ ጉባኤው አቶ ታገሰ ጫፎና የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከመጡና ከነሱ ጋር ከተወያየን በኋላ የጋራ አቋም እንወስዳለን ብለን እየጠበቅን ነው። ግን ፈቃደኛ ስላልሆኑ ያው ረዥም ጊዜ ቢወስድም still ፓርቲዎች action ያልወሰዱበት እንዴት ነው ያማል፣ ህመማችን ነው የኢትዮጵያን ነገር automatically በትንሽ መቁረጥ። ስለዚህ ወራትን እያስቆጠርን ነው የምንጠብቃቸው ያለው። በዛ አግባብ ቢታይ ምን ያህል painful የሆነውን መንገድ እየሄድን እንደሆነ ግልጽ ሊሆን ይገባል። ግን ዛሬም ላይ compromise አንደራረግም ወይ? በኢትዮጵያ ጉዳይ ላይ የፖለቲካ ፓርቲዎች ካለባቸው ኃላፊነት በላይ ገዢው ፓርቲ አለበት፣ መንግስት አለበት። ገዢው ፓርቲና መንግስት አንድ ስለሆኑ ለምንድን ነው በቀደድኩት ቦይ ብቻ ሂዱ፣ እኔ ልምከራችሁ እንጂ እናንተ አትምከሩኝ። ይሄ እኮ አሁን የህዝብ የእኛ ጉዳይ ነው። መምከር እንፈልጋለን፣ የእናንተን ምክር ብቻ መስማት አይደለም። ስለዚህ ያንን ለሀገሬ say አለኝ እያልኩ ስለሆነ room ኡን ክፍት አድርጉት።
እዚህ point ላይ በነገራችን ላይ አሁንም ደጋግሜ የምናገረው የፖለቲካ ፓርቲዎች አካታች ይሁን ነው ያሉት እንጂ ኮሚሽነሮች ላይ ጥያቄ ያለን አላሉ፣ በፍጹም አላሉ። አካታች ይሁን ነው ያሉት። ስለዚህ እንደዚህ አይነት የተዛባ መረጃ ለህዝብ አንሰጥ ጥሩ ነው። ሌላው ምንድን ነው? አሁንም ደጋግመን መናገር ያለብን የኢትዮጵያ ህዝብ ማለት እኮ ብዙ ነው። በፖለቲካ እይታው በተለያዩ መንገዶች ብዙ ነው የኢትዮጵያ ህዝብ ማለት እና የፖለቲካ ፓርቲ ያሰባሰባቸው ዜጎችም አሉ፣ እዛ ውስጥ የፖለቲካ ፓርቲዎች አሉ። ስለዚህ የህዝብ አንድ አካላት ናቸው፣ እንደ አንድ አካል ነው የሚቆጠሩት ማለት ሚና የላቸው ማለት አይደለም። ደጋግሜ ተናግሬ ያለው ሚናቸው ትልቅ ነው። Positively energy ያቸውን ወደዛ gear ካደረጉ ብዙ ነው የሚል ከፈለግ እናስጠጋለን ምናምን የሚል ነገርም የተናገረ የለም። እነዚህ ነገሮች በማዛባት ህዝብን ማታለል ማጭበርበር ስለማይቻል የፖለቲካ ፓርቲዎች ክርክርም ስላልሆነ ይሄ ስለ ኮሚሽነሩ ሂደት ስለ ኮሚሽኑ ሚና ስለሆነ የተነጋገርን ያለ ነው። በትክክል ህግንና ማስረጃዎችን እያጣቀስን ብንናገር ጥሩ ነው። ሁለት ነገሮችን አንስቼ ላብቃ። አንደኛ አዋጁ ህግ ነው። ህግ መሰረት ያደረግን የተሰራው by implication እና by interest by feeling ምናምን ምናምን የሚነሱ ጉዳዮች የእኛ concern አይደሉም። እኛ ህግ መሰረት አድርገን የሰራ ነው። እሱ የተጣሰ ህግ ይሄ ነው ተብሎ እስካሁን ድረስ mention ማድረግ አልተቻለም። ይሄን ማወቅ ያስፈልጋል። ሁለተኛ በሂደት የኮሚሽነሮቹ በአዋጁ የተቀመጠው መስፈርቶች ሳያሟሉ ሲቀሩ ወይም ደግሞ እምነት አጉድሏል ተብሎ ሲገመትና ማስረጃ ሲገኝ ሊተኩ እንደሚችሉ ተቀምጧል። ስለዚህ የእነሱ ሚና ላይ ችግር ካለ፣ የእነሱ ማንነት ላይ ችግር ካለ በሂደት የታየ በተግባር እየተመዘኑ ሊቀየሩ ይችላሉ። መጨረሻ ላይ የፖለቲካ ፓርቲዎች ብቻ ሳይሆኑ ሁሉም ኢትዮጵያዊ ይህንን የምክክር ሂደት እውን ለማድረግ የተሳካ ለማድረግ አዎንታዊ ሚና መጫወት አለበት። ችግሮች በየምዕራፉ ሊያጋጥሙ ቢችሉ እንኳን ችግሮችን ተቀራርቦ በመናገር በመፍታት እንጂ በማጉላት በመጓተት ነገሮችን በማዛባት መፍታት አንችልም። እውነትና ቅንነት፣ ኢትዮጵያዊነት አብረው ሲጣመሩ የምንፈልገው ነገር ማግኘት እንችላለን ለማለት ነው።
የማጠቃለያ አንዳንድ ጥያቄ ላንሳ። ያው እያወራን ያለነው መንገዳችን አካሄዳችን የተለያየ ቢሆን እንኳ መዳረሻችን ምክክሩ በምክክሩ የሚገኝ ሀገርን ሊያሻግር የሚችል በአብይ ጉዳዮቻችን ላይ ብሔራዊ መግባባትን የሚያመጣልን ሀሳብ ከሆነ ተቀራርቦ መስራት እንዲቻል በምክክር ውስጥ ሚና አለው ከሚባል እያንዳንዱ አካል ምንድን ነው መደረግ ያለበት፣ የሚበጀንስ የቱ መንገድ ነው የሚለውን እናንሳና እንቋጭ። ዶክተር ራሄል።
Elite ኡ የፖለቲካ ፓርቲዎችም ህዝቡን ብልጽግና ፓርቲም አንዱ አካል እንደመሆኑ ከብልጽግና ፓርቲም ጭምር ማድረግ ያለብን ነገር መንገዱን እናሳያለን፣ እኛም እንሄድበታለን፣ ህዝቡም ይሄዳል። At least ምሪት መስጠት የግድ ነው በፓርቲዎች። የብልጽግና ፓርቲ ካልመራ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ካልመራ፣ ኦፌኮ ካልመራ፣ ኦብነግ ካልመራ፣ ኢዜማ ካልመራ፣ አብን ወዘተ 56ቱም ፓርቲዎች ካልመሩ መንግስት logistics facility ውን ትቶ በራሱ በሚያስገድድበትና በሚቀድበት ቦይ መሄድ በጣም አስቸጋሪ ስለሆነ እኔ አሁን እንደ ጋራ ምክር ቤት ሰብሳቢ ሳይ መንግስት ለፓርቲዎች ቦታ አልሰጠም። ስለዚህ አሁን እንዴት አድርገን ነው whatever the road is ወደ destiny ው የምንደርሰው? ፈቃዱ goodwill ኡ ከመንግስት መምጣት አለበት። ፋንዱም የ logistics facility ውም ታች አስተዳደር እስከ ቀበሌ ድረስ ያለው support የደህንነቱም የሰላም ጥበቃውም ሁሉም በመንግስት እጅ ነው እና መንግስት አሁን no እስካለን ድረስ መንገዱ ዝግ ነው። መንገዱ ሲከፈት እንመጣለን። እስከዛ እንዲከፈት ደግሞ እንጠይቃለን። ባይከፈት ደግሞ እንደ ፓርቲ መሪ ማለት የምፈልገው ምንከፍትበት መንገድ ሊኖር ይገባል። Issue ዎችን ወደፊት ለማምጣትና ሀሳቦችን፣ የተለያዩ ሀሳቦችን ወደ ጠረጴዛ ዙሪያ ለማምጣት የፖለቲካ elite ኦች፣ የምሁራን elite ኦች፣ የሲቪክ ማህበራት elite ኦች እጅግ በጣም ወሳኝ ናቸው። ብቸኛ መንገዶችም ናቸው እኮ እነዛ። በዛ ምክንያት ነው ከህዝቡ ጋር እኩል right እያለን የህዝቡን ሀሳብ ወደ ጠረጴዛ በዚህ ደረጃ አሁን ለማምጣት ግን ኃላፊነትና ተጠያቂነት አለብን። ከዛ አግባብ መሆኑ በዛ እንዲታይ ማሳሰብ እወዳለሁ። ህዝብ ነፃ ሆኖ መወያየት እንዲችል፣ commissioners ነፃ ሆነው መስራት እንዲችሉ፣ አላስፈላጊ commissioners ካሉ መውጣት እንዲችሉ በዛ ዙሪያ መሰራት ይኖርበታል። ስለዚህ ሁኔታውን እያየን መጓዝ፣ እያረምን መሄድ ከህዝብም ከፖለቲካ ፓርቲም ከመንግስትም ይጠበቃል። አሁንም ቢሆን አልመሸም ብለን ነው የምናስበው።
መርህ ላይ እንመስረት፣ ሀገራችንን center እናድርግ። ብዙ ያላዋጡን ዝም ብሎ ስም መጠፋፋት፣ አሻጥር፣ conspiracy ምናምን አላዋጣንም። አሁን ቅንነትና እውነትን ይዘን በምክክር እስቲ ደግሞ ይህችን ሀገር ለማሻገር፣ ሰላሟን ለማምጣት፣ ለማልማት ጥረት እናድርግ እያለን ያለ ነው። እዚህ ውስጥ የሀሳብ መሪ የሆኑ አካላት ሁሉ የፖለቲካ ፓርቲዎችን ጨምሮ ሚናቸው ከፍተኛ ስለሆነ የተበላሹ ነገሮችን እንኳን constructive በሆነ positive በሆነ መንገድ እያረምን እያስተካከልን ወደ ግባችን ሊያስኬድ በሚችል መንገድ ብንሄድ ይሻላል። ይህንን ማለት እንግዲህ dictate ማድረግ አይደለም፣ እንደ አንድ concerned ኢትዮጵያዊ ሀሳብ መስጠት ነው። ይህን dictation እንዳይሉብኝ ብዬ ነው። ስለዚህ በዛ መንገድ ሁላችንም ከኛ የሚጠበቀው ነገር ብናደርግ መልካም ነው። ጥቃቅን ነገሮችን እየሰነጣጠቅን የልዩነት ነገሮችን እያበራከትን መሄድ የነበርንበት የለመድነው የፖለቲካ ባህላችን ስለሆነ ከዚህ እንውጣ፣ አዲስ የፖለቲካ ባህል እናምጣ። ለኢትዮጵያውያን ፈታኝ የሆነ የፖለቲካ ባህል ነገሮችን፣ ልዩነቶችን በውይይትና በምክክር መፍታት ነው እና እስቲ እሱን እንለማመድ። ዋጥ አድርገን ego ኣችንንም ችለን ነው ለኢትዮጵያ መስዋዕትነት እንክፈል። ቢያንስ ego ኣችንን በማዋጥና ለኢትዮጵያ በመስራት እና በማበርከት የሚለው ነገር ለማድረግ ነው። ወደፊትም እንግዲህ አዋጁ እንደሚፈቅደው በዚህ ሂደት ውስጥ ታልፈው ደግሞ እንደዚሁ በተግባር የሚወድቁ፣ የሚፈተኑ እና መስፈርቶቹን የሚያጓድሉ ኮሚሽነሮች ካሉ ደግሞ እየተስተካከለ ይሄዳል። አዋጁ ይፈቅዳል ይሄንን። በዛ መንገድ ውጤታማ የሆነ ሀገራዊ ምክክር እንዲሆን ከልብ እመኛለሁ። የልጆቻችንን ነገ እንስራ። በዚህ መንገድ ቀና የሆነ ሀሳባችንን እናበርክት ማለት ነው። አመሰግናለሁ።
ዶክተር ራሄል ባፌ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ።